የትም ይሄዱ የትም፣ የትም ይግቡ የትም፣ የወሰዱትን ሀብት ግን የማስመለስ ስራ ከመስራት ወደ ኋላ አንልም። By the way አሁን አመጣጣቸውም ይመስለኛል ረሃባቸውን ለማስታገስ እንጂ፣ ጊዜያዊ ፍላጎታቸውን ለማሟላት እንጂ ለመንገስም ቤተ መንግስትም ለመግባት አይደለም። ቤተ መንግስት የሚገባ ሰው ዶሮ አይሰርቅም መቼም። ቤተ መንግስት የሚገባ ሰው ሊጥ አይጠጣም። ምን አለ መሰለ፣ አሳማ እንደወለደ ልጁን ካላነሳህበት ልጁን ይበላል። ዋጋ እንከፋፈል ካል ሰሜን እዝ ላይ ባደረጉት ብቻ ብዙ ዋጋ ማስከፈል እንችላለን። እኛ የገባ ነው በጀርባ ነው። ልዩ ኃይሉ ፊት ለፊት እየገጠመ እኛ በጀርባ ሄድ በጀርባ መግጠማችን ልዩ ኃይሉ ላይ ሊያርፍ የነበረውን ብቻም ሳይሆን ጠላት በመቆረጡ ምክንያት ራሱ ሸሽቶ ነው ያመለጠው። Especially በዚህ በምስራቅ አማራ ፋኖ ጠላትን ሳንቀርብ ሳናይ አንተኩስም። ፋኖ ይገላል ነበር የሚባለው፣ በተግባር ግን እንደማንገድል አሁንም ሂዳችሁ ምርኮኞቹን ማየት ትችላላችሁ። አንዱን ምርኮኛ መጣ ነው፣ ፋኖዎች ነን አለው፣ ተረዳዳ። ትንሽ ቆየ። ካደረ በኋላ ጓደኞቼን ላምጣ ብሎ ሄደ። ስለዚህ በዚህ ደረጃ ነው የኛ ዲሲፕሊን ማለት ነው።
ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ ከትኩስ መረጃዎቻችን ጎን ለጎን በአውደ ውጊያ እየተገኘን ጉድ የሚያሰኙ ታሪኮችን ከራሳቸው ከተዋጊዎች አንደበት ወደ እናንተ ማድረሳችንን ቀጥለናል። ቀጥለን ይህንኑ ቆይታ የምናቀርብላችሁ ይሆናል። ለስራችን ብርታት የሆነን ዘንድ like ና comment እያደረጋችሁ፣ ለቻናላችን እንግዳ ከሆናችሁም subscribe በማድረግ ቤተሰባችንን ተቀላቅላችሁ እስከ ፍጻሜው አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
ፋኖ ድርሳን ብርሃኔ ይባላለው። የምስራቅ አማራ ዘመቻ መምሪያ ነኝ። በተለያዩ ግንባሮች ተሰልፈን ውጊያ ስናካሄድ ቆይተናል ማለት ነው። ጁንታው መስፋፋት ሲያደርግ የዞብሉ ግንባር ሳይወጣ ቆይቶ አሁን ኃይሉን ሰብስቦ ሲሄድ ትንሽ ጉዳት አድርሶብናል። ቢሆንም ግን አኩሪ ታሪክ ማለት ነው። ሰው በሌለበት ሰውን አደራጅቶ አይደለም ለአማራ ለአገር የሚተርፍ ታሪክ ሰርተዋል። ከፍተኛ ጉዳት ቢያስተናግዱም ቢሆንም ዞብልም ያለው ግንባር የኛው እዚሁ የምስራቅ አማራ ፋኖ አንዱ ሻለቃ ነው። ያው እዚህም አንድ ሻለቃ አለ። በተለያዩ ቦታ ሻለቃዎችን አደራጅተን በዚህ ደረጃ እንገኛለን። ከፍተኛ መስዋዕትነት ሲፈጽሙ የነበሩ፣ በድሪ ሎቃም እንደዚሁ ከኮማንዶ ጎን ተሰልፈው እንደዚህ ከፍተኛ ተጋድሎ ሲፈጽሙ የነበሩ ልጆች ናቸው። ወንድሞቻችን እና አሚርም ከዚህ በፊት ደሴ በነበረው ውጊያ ተመተው የወጡ ልጆች ናቸው። አገግመው አሁን ሁለተኛ በዚህ በወልዲያ ግንባር ለመሰለፍ በቅተው ወደዚህ እየመጡ ነው። ሌሎችም ኃይሎች አሉ እንደዚሁ ጉዳት የደረሰባቸው ባህር ዳር ሆስፒታል ላይ ያሉ የሕክምና እርዳታ የሚያስፈልጋቸዋል። ሌላውም ሕዝብ እንዲተባበራቸው ጎን ለጎን እየጠየኩኝ እና የምስራቅ አማራው ፋኖ እንግዲህ ምስራቅ አማራ ያለው ቦታውን ነው። ያው የአማራ ፋኖ ነው። እዚህ አብዛኛው የምስራቅ ግንባር በኩል የሚሰለፍ ፋኖ ለማለት ፈልገን ነው። እና ከፍተኛ መስዋዕትነት ሲፈጽም የነበረ specially ደሴ ላይ እነ ገነቴን እነ አቀስተን እነ ጊምባ ሙሉ ለሙሉ በመቆጣጠር ከፍተኛ አስተዋጽኦ ከአማራ ልዩ ኃይል ጎን ሆኖ ሲያደርግ የነበረ፣ ደሴም እንደዚሁ ከአማራ ልዩ ኃይልና ከመከላከያ ጎን ሲፈጽም የነበረ፣ በድሬ ሎቃ ከኮማንዶች ጋርም እንደዚሁ ተሰልፎ አኩሪ ገድል እየፈጸመ የሚገኝ ሰፋ ያለ አደረጃጀት ያለው፣ ማሰልጠኛም እንደዚሁ እያሰለጠነ more በዲሲፕሊን የታነጸ አደረጃጀት ነው። ያው በአደረጃጀቱም የመንግስት አካላት ከፍተኛ እገዛ ያደርጉለታል። አንጻራዊ የምታዩት ተመሳሳይ ዩኒፎርም ያለው፣ በወታደራዊ ዲሲፕሊን የተሻለ፣ እንደዚሁ ብቃት ያላቸውንም ሰራዊት የገነባ ነው። አሁን ባለው ተጨባጭ ሁኔታ ይህ አደረጃጀት ያው አገሪቱንም እየታደገ የክልሉንም ሕዝብ በማነሳሳት ለሚቀጥለው ውጊያ በማዘጋጀት ላይ ይገኛል ማለት ነው። ያው በአብዛኛው ከሀገር መከላከያ ሰራዊትና ከልዩ ኃይል ጎን በመሆኑ በመከላከል ላይ ነበረ። ወደ መካነ ሰላም ከሄድን በኋላ ሌሎቹን ግን ወደ ማጥቃት በተዞረበት ጊዜ በተለይ ገነቴን በቀላል ልዩ ኃይል ጎን ሆኖ በቀላል ገነቴን ሲቆጣጠር ከፍተኛዋ ሚና ወስዷል። ከተማዋን በመጀመሪያ ደረጃ እሱ ተቆጣጥሯታል ማለት ፋኖ። እኔም እዛው ነበርኩኝ። በመሪነትም በግልጽ እኔ እየመራሁት የገባው ጦር ነው። እኛ የገባ ነው በጀርባ ነው። ልዩ ኃይሉ ፊት ለፊት እየገጠመ እኛ በጀርባ ሄድ። በጀርባ በመግጠማችን ልዩ ኃይሉ ላይ ሊያርፍ የነበረውን ብቻም ሳይሆን ጠላት በመቆረጡ ምክንያት ራሱ ሸሽቶ ነው ያመለጠው። ከፍተኛም ድል ነው። ህብረተሰቡም የሚመሰክረው በአይኑ ያየው ነው፣ ተጨባጭም ነው። መስዋዕትነት የከፈሉም አሉ። የአዊ አካባቢ ጃዊ ምናምን የሚባል ፋኖች አበባው የሚባል ሰው የሚመራው ከፍተኛ መስዋዕትነት ከፍሏል። እንደዚሁ የምስራቅ ጎጃሞችም እንደዚሁ መስዋዕትነት ከፍለዋል። በዋናነት ግን ግንባር ይዘን ጠላት ጀርባ በማርፈጥ እየመታን ጠላትም ሙሉ ለሙሉ እንዲለቅ ፊት ለፊት ያለ ድርጊት ነው። በአጠቃላይ አሁን ፋኖ ላይ ያለው አመለካከት ተቀይሯል። ህብረተሰቡ ፋኖን በተለየ ምክንያት እንዲያየው አድርገናል። የሀገር መከላከያ positive እንዲያየው አድርገናል። ያው ቅድም ያልከው ነገር አለ። እኛ ለመሞት ለመስዋዕትነት ብቻ ነው እንጂ የምናገኘው ትርፍ ይኖራል ወይም ሂሳብ የምናወራርደው የለም ብለን የምናስበው የለም። እንደዚህ ስንል ደግሞ የተወሰደ ንብረታችንን የአማራን የተወሰደ ንብረትን ኮምቦልቻን አራግፎ ወስዶ ደሴን አራግፎ ወስዶ ያንን ለጅቦች እንሰጣለን ማለት እንዳልሆነ እንዲታወቅ የህዝብ ሀብት ንብረት ይመለሳል። ባጃጅ የተወሰደበት ሰው ባጃጁ እንዲመጣለት እናደርጋለን። ንብረት ብለን የመዘገብነውን የወሰዱትን ንብረት ግን የማስመለስ ስራ ግዴታ አማራ ይጠበቅበታል። ካለዛ 40ና 50 ዓመት ወደ ኋላ የምንሄድበት ንብረት አጥተን እንደገና ንብረት የምናፈራበት ምክንያት የለም። ስለዚህ ለዚህ ስራ ደግሞ ለህዝባችን ከፍተኛ ስራ መስራት ያስፈልገናል። አንዱ ምንድነው በኢኮኖሚ የደቀቀ ህብረተሰብ የውጊያ ሞራል የለውም ብለው ስለሚያስቡ የኛ ህብረተሰብ ደግሞ በኢኮኖሚ ደቆ ለውጊያ ዝግጁ ያልሆነ ባሪያ ሊሆን ስለማይችል የነበረው ሀብት ግን እንዲመለስ ስራ እንሰራለን። ይሄን እንሰራለን ማለት ግን ሴት እንደፍራለን ማለት አይደለም። ይሄን እንሰራለን ማለት ግን የትግራይ እናት እንገላለን ማለት አይደለም። እናታችን ናት፣ ምንም አናረግም። ፋኖ ይገላል ነበር የሚባለው፣ በተግባር ግን እንደማንገድል አሁንም ሂዳችሁ ምርኮኞቹን ማየት ትችላላችሁ። አንዱን ፋኖ አመጣ፣ አንዱን ምርኮኛ አመጣ ነው ፋኖዎች ነን አለው። ተረዳዳ። ትንሽ ቆየ። ካደረ በኋላ ጓደኞቼን ላምጣ ብሎ ሄደ። ስለዚህ በዚህ ደረጃ ነው የኛ ዲሲፕሊን ማለት ነው። እነሱ እንደሚያወሩት የገዳይ ቡድን የሆነ የመንግስት ተላላኪ አድርገው ምናምን የሚስሉት ነገር ሳይሆን እኛ more በዲሲፕሊን የታነጽን ያው የነጻነት ረሃብ ብቻ ያለን ነጭም እንደ ጥላት መጥቶ አባቶቻችን አልገደሏቸውም። ስለዚህ ያንኑ ታሪክ ነው እኛ እየደገምን ያለ ነው። አሁንም እንዲማሩ እድል እየሰጠናቸው ዞሮ ዞሮ እኛ የትም ይሄዱ የትም የትም ይግቡ የትም የወሰዱትን ሀብት ግን የማስመለስ ስራ ከመስራት ወደ ኋላ አንልም። በአጠቃላይ ፋኖነት መስዋዕትነት ነው። የምናተርፈው ነገር የለም። እኔ አሁን በግሌ የማተርፈው ነገር የለም። የመንግስት ስራ የነበረ ሰው ነኝ። የመንግስት ስራውን ትቼዋለሁ። ከዚህ በፊት የሀገር መከላከያ ሰራዊት ነበርኩኝ። አሁን ግን ከሀገር መከላከያ ሰራዊት በፋኖነት ብሰማራ ካለ ደሞዝ ብሰማራ more በቃ ለተሻለ እድል ያበቃኛል ብዬ በዚህ ተሳትፌያለሁ። እንደዚህ ስል ግን መከላከያን እየናኩኝ ወይም እንትን እያልኩ አይደለም። እኔ አሁን ከማንም በላይ በቃ ውስጤ በጣም ደስ ይለኛል። ፋኖ ራሱ ስሙ ራሱ ያስደስተኛል። ስለዚህ በዛ ደረጃ እየተዋጋን ነው። እነዚህ መስዋዕትነትን የማይፈሩ ያው እነሱም የሚመሰክሩላቸው ጠላትም የሚመሰክርላቸው ልጆች ስብስብ ነው። በዚህ መሰረት የአማራን ሕዝብ መዋጋት አቅም ሁሉም እንዲገነዘበው እንፈልጋለን። ከትዕግስተኝነት በስተቀር ፍርሃት እንደሌለም ማወቅ አለበት። በዚህ ደረጃ ሁሉም ተስማምቶ አገር ቢመሰርት አገርን ቢያሳድግ መልካም ነው ብለን እናስባለን።
እና ስለ ምርኮኛ ያለህን ነገር ንገረኝ እስኪ፣ እንደ አማራ ፋኖ የትልቁ ማህበረሰብ ልጅ እንደሆነ ሰው።
አንደኛ እነዚህ ልጆች አስበውበት የገቡትም ጦርነት አይመስለኝም። የሚመስለኝ በረሃብ ምክንያት የተሰባሰቡ ሰዎች ናቸው። ረሃብን ለማስታገስ የጌታቸው ረዳ ቡድን የፈጠረው እቅድ ነው። ከዛ ውጭ የጥላቻ ስብከት ነው። ጥላቻውን እኛ በጥላቻ አንመልስም በሚል ማረክ ናቸው ማለት ምንም ማለት አይደለም። በአማራ ባህል አይደለም የተማረከ ቁጭ ያለን አይገልም አማራ። ይህ ህፃንም እያለን ስንጫወት እዚህ ቱሽ የሚባል እንኳን ስንጫወት ቁጭ ካለ ሰው አይመታም።
ትክክል ነው።
ይሄ የአማራ ባህል ነው፣ ስነ ልቦናችን ነው። እንደገና እኛ የሰው ልጅ ዝም ብለን አንገልም ካለ ምክንያት ማለት ነው። ይህ ጦርነት እኮ እኛ አሁን ብዙ ጥይት ተተኩሶብን ትንሽ ሰዎች ብቻ መስዋዕትነት የሚደርሰው ፍትሃዊ ስለሆነ ነው። ስለዚህ ፍትሃዊነት ያለው ጦርነት ውስጥ እንድንገባ ያስገደዱን እነሱ ስለሆኑ እኛ በዛ ደረጃ የሰው ልጅ እናከብራለን። እንዳደረጉን ድርጊት አናደርግም። እንዳደረጉን ድርጊት እናድርግ ካል ከምድርም ሊጠፉ ይችላሉ። እኛ በዛ ደረጃ ጨካኞችም አይደለንም። ሁለተኛ ፈሪም ስላልሆን ማለት ነው። ፈሪ ነው ሰው የሚገለው፣ እኛ ግን ፈሪ አይደለንም። እንደሰሩ ስራ ጅብ እያበሉ የሚስቁ ሰዎች ናቸው። በገመድ ሲጎትቱ የነበሩ ሰዎች ናቸው። ሰሜን እዝ ትግራይን ክልል እኮ ያሳደገ፣ ትግራይን አንድ ደረጃ ከፍ ያደረገ ነው። ባሎቻቸው ናቸው የአብዛኞቹ። ሚስቲቱ ባሏ ላይ እንድጨክን ያደረጉ እኮ ፊት ለፊት ሰሜን እዝ ዋጋ እንከፋፈል ካል ሰሜን እዝ ላይ ባደረጉት ብቻ ብዙ ዋጋ ማስከፈል እንችላለን። ሰሜን እዝ ማለት by the way አማራ ስለሆነ ሳይሆን የኢትዮጵያ መከላከያ ሰራዊት ስለሆነ፣ የኢትዮጵያ መከላከያ ሰራዊት ማለት ለኛ ለፋኖ ያው የኛ ልጅ ስለሆነ ሰሜን እዝ እነሱን በልዩ አይን ባየበት ነው። ታስታውሱ እንደሆነ ሕፃን ልጅ መንገድ አሰልፈው አይወጣም እያሉ ሲያብሉት ምንኛ ሰሜን እዝ ጋር ተዋደደ ብለን ስናስብ ነው እነሱ ይህን ድርጊት የፈጸሙ። በፈጸሙት ድርጊት ግን እነሱ በታንክ ሰራዊቱ እንደጨፈለቁት ሌላውም ይጨፈልቃል ማለት አይደለም። ጥቅምት 24ን ገብቶ መከላከያው ስላዘነላቸው ነው። ግን አሁን በዛ መጠን አይደለም። በቃ ማሰብ ባለብን ደረጃ ወታደራዊ ዲስፕሊን በተሞላበት ደረጃ እርምጃ ይወሰዳል። አብዛኛው የትግራይ ወጣቶች በእርግጥ ተሳትፈዋል። ተሳተፉና ግን ሁሉንም እንጨርሳለን ሳይ እጅ የሰጠ ምንም ልታደርገው አትችልም። በቃ እጅ የሰጠውን ትተዋለህ፣ የተዋጋውን ግን አግባብ ያለው ቅጣት ትቀጣለህ ማለት ነው። በዚህ ደረጃ እንትን እንላለን። ምርኮኞቹን ግን እጅ የሰጡ እስከሆኑ ድረስ ሰብአዊ አያያዝ ታደርጋለህ። በዛ ሰብአዊ አያያዝ መሰረት አስፈላጊውን ትምህርት ይሰጣቸዋል። አስፈላጊ የኢትዮጵያዊነትን እንዲያውቁ ይደረጋል። አማራን በትክክል እንዲገነዘቡ ይደረጋል። አሁን እዚሁ አማራን ክልል ወረው እኮ የዶሮን ዘር እኮ አጥፍተዋል። እዚህ የበግ ዘር አጥፍተዋል። እግር ገንጥለው እስከነ ሕይወቱ እግሩን የሚበሉ ናቸው እኮ። ያልተአረደ እንግዲህ በእስልምናም ያልተባረከ በክርስትናም ያልተባረከ አይበላም። እነሱ በሕይወት እያለ እግር ይዘነጥላሉ።
አስረዳኝ እባክህ፣ ይሄን እንዴት ነው ያደረጉ? የት ነው?
ይሄ እነዚሁ 027 አድርገዋል። በተለያዩ ቦታ በዞርኩባቸው እንትና ዶሮ ከአንገቷ ስበው ነው የሚበጥሷት፣ አንገቷ ማለት ነው። ይህ እንስሳ ላይ የወሰዱት የጭካኔ የሚያሳየው ምንድነው? እነሱ እንስሳዊ ባህሪ እንደነበራቸው ነው። By the way አሁን አመጣጣቸውም ይመስለኛል ረሃባቸውን ለማስታገስ እንጂ ጊዜያዊ ፍላጎታቸውን ለማሟላት እንጂ ለመንገስም ቤተ መንግስትም ለመግባት አይደለም። ቤተ መንግስት የሚገባ ሰው ዶሮ አይሰርቅም መቼም። ቤተ መንግስት የሚገባ ሰው ሊጥ አይጠጣም። ስግብግብነታቸው እንግዲህ ሊጡ ተቦክቶ እንጀራ አድርጎ መብላት እየቻሉ ሊጥ መጠጣት ራሱ ይሄ ስግብግብነት ምልክትና የወደፊትም ዓላማ አለመኖሩን ነው። በዚህ ደረጃ የአሳማ ባህሪ ነው። አሳማ ደግሞ በባህሪው አይታችሁት እንደሆነ የሰው ልጅ ለስጋ ፍላጎት ብሎ አኑሮት እንጂ በምድራችን የሚጠፋ እንስሳ ነው ብዬ አስባለሁ።
ካስቀያሚነቱ የተነሳ
ምን አለ መሰለ፣ አሳማ እንደወለደ ልጁን ካላነሳህበት ልጁን ይበላል። ስለዚህ እኔ አሳማ ነው የምላቸው እነዚህ ሰዎች። አሁን ልጃቸውን የመብላት አባዜ እንትን ነው የተጠናወናቸው። ልጅህን ወልደህ ለሌላ ማስበላት ማለት ነው። እኔ አሁን የትግራይ አሟሟቱን ተምረውበት ዞሮ ዞሮ በበደሉን በደል ልክ ሳይሆን እነሱ ሊማሩበት በሚችል ደረጃ ትምህርት የሚሰጥ ቅጣት እንቀጣለን። Especially በዚህ በምስራቅ አማራ ፋኖ ጠላትን ሳንቀርብ ሳናይ አንተኩስም። አንተኩስም ብቻም ሳይሆን በአብዛኛው ወደ ከጀርባም ስለምንገባ በቅርብ ርቀት ጋር የምናገኛቸው። ስለዚህ በአስተማማኝ ሁኔታ ጥይት ሊመታበት በሚችለው ደረጃ ቀርበን እንጂ ሳናይ እንትን አሉ አሉ በሚል ብቻ ምናምን እንደዚህ በመደናበር በመደናገጥ አይደለም መጥተው እንትን እስካሉ። ሁለተኛ ደግሞ ሂደን ነው፣ በግልጽ ሂደን ደርሰን ስንደርስ በቅርብ ጨበጣ ውጊያ ሊያስነሳ የሚችልበት ደረጃ ነው። እንደውም ተኩሱ ከምንባልበት ቦታ አልፈን ወደ እነሱ ቀርበን ነው ያን ድርጊት የምናደርገው ማለት ነው። አንዳንዱ አብዛኛው ጀሌ ሆኖ ነው የሚገባው። የኛ ጀሌ ሆኖ ገብቶ ነው መሳሪያ የሚያነሳው። ስለዚህ ከ17 መሳሪያ ወደ አሁን ያለንበት ደረጃ የደረሰው ዝም ብሎ ሳይሆን ጀሌ ሆኖ ገብቶ አንዱ ሲመታ አንስቶ እንደዚህ እያለ ብሬኖች፣ ስናይፐሮች ምናምን አሁን ብዙ አሉ። እስከዛ ደረጃ ነው። Even የተጎዱ የሀገር መከላከያ ሰራዊትም ይሁን ልዩ ኃይል የማውጣት ግዴታ አለብን። በቃ ሬሳ በእኛ አይጣልም። ቁስለኛ እንተው፣ ቁስለኛ ግዴታ ነው። ሬሳ ግን ጥሎ ራሱ የወጣ ካለ በእኛ ከባድ ቅጣት ነው። ስለዚህ ሬሳው even ጠላት እጅ ቢሆን ጠላት ከጠላት የማስለቀቅ ግዴታ ስራ ይሰራል ማለት ነው። በዚህ ደረጃ ቀርቦ እንጂ የሚተኩሰው እንደዚህ ተራርቆ ለማስፈራት ለፕሮፓጋንዳ ተብሎ የሚተኮስም ጥይት የለንም፣ አቅርቦቱም የለንም። እንተው አይደለም ጥይቱ መሳሪያ የለንም። ስለዚህ መሳሪያ የሌለው ሰው ደግሞ ግዴታ ሂዶ ቀርቦ ከጀርባው እስካልመታ ድረስ አይቀማም። ስለዚህ በዛ ደረጃ ነው የምስራቅ አማራ ፋኖ ተጠግቶ መሳሪያ ቀምቶ የሚታጠቀው ማለት ነው። አይደለም ጥይቷማ ቀላሏ ናት። መሳሪያዋን የሚያገኘው በዚህ ደረጃ ባዶ እጁን ገብቶ ነው የሚታጠቀው እና በዛ ደረጃ ያለ ሰራዊት ነው ማለት ነው።
ቆሞ መተኮስ እንደ ሸኔ እና እንደ ህወሓት ቡድን አይታሰብም ማለት ነው።
ጥላትም ሲመጡባቸው ሩጫቸውን አይተነዋል በግልጽ። በተለይ ሸኔዎች በጣም ፈጣን ሯጮች ናቸው ሲሸሹ። ይህም በግልጽ ያየነው የተገነዘብነው ነው። ይለያሉም። እዚህ specially አካባቢ ደግሞ ሸኔው እዚህ በተለይ በወሎ አካባቢ ላይ ከፍተኛ ጉዳት አድርሷል ህብረተሰብ ላይ፣ ዘረፋ ላይ ማለት ነው።
በተለይ ዘረፋ ላይ።
ይሄ በግልጽ የሚታይ ነገር ነው። አው ተላላኪ ነው፣ ሸኔ ተላላኪ ነው። የሚያስቀኝ እነሱን ለማንገስ ይህን ያህል መስዋዕትነት መክፈሉ ያሳዝነኛል። ብዙ ሸኔ ውስጥ የገቡ የተሳሳቱ የኦሮሞ ልጆች ነገ ምን እንደሚያደርጋቸው የማያውቁ የኦሮሞ ልጆች ተሳስተው በሸኔ ተገፍተው እዚህ መድረሳቸው በጣም ያሳዝናል። እነሱ ሊጨፈጭፏቸው አብረው መታገላቸውም ያሳዝናል። በዚህ ደረጃ ወርዶ ሰው መገኘቱ ራሱ ሰው ለመላላክ ለምንድን ነው ይህን ያህል መስዋዕትነት የሚከፍለው? እነሱ ስልጣኑን ከያዙ በኋላም እኮ መላላክ ይችላል ሳይሞት። ስለዚህ በዚህ ደረጃ የተገኙ የሸኔ ሰራዊቶች ከሞራልም አኳያ ምንም ሞራል የሌላቸው እጅግ ደካማ ናቸው። Normal አይምሮ የሚመለሱ በእርግጥ የሚጠቀሙት መድኃኒቶችን በግልጽ እየያዝናቸውም ስለሆነ የሚያንቀዠቅዥ ምን የሚል ምን የሚል ግን ትላልቆቹ የመኖር ትርጉሙን ቢረዱት፣ እዛ ውጭ ግን የሌላቸውን ታሪክ አንጥተው የሌላቸውን ጀግንነት አንጥተው ጊዜያዊ ድል ሊያስመዘግቡ ይችላሉ። በቋሚነት ግን የሚያመጡት ውጤት ስለሌለ በዛ ደረጃ ቢያስቡ ጥሩ ነው። እንደዚህ ስንል ግን የአማራ ሕዝብ ብቻ ድጋፍም ሳይሆን ሌሎችም ድጋፎች ያደርጉልናል። የአማራ ሕዝብ የተጋረጠበትን ነገር ለማጥፋት እንጂ ኢትዮጵያን ለማፍረስ የተደራጀ ኃይል ስላልሆነ ማለት በዋናነት የተነሳባቸውም የነበላይ ዘለቀን የኋላ ታሪክ ይዞ በፋኖነት መስዋዕትነት ሲከፍሉ የነበረውን ይዞ ታሪክ
የልጅ ልጁን አግኝተን ነበር።
ወደ ወግዲ ነው ወይት
እዚሁ አካባቢ አግኝተን ነው፣ ሀይቅ አግኝተን ነው ነበረ።
አዎ፣ የሚሳተፉም አሉ፣ እኛም ጋር ማሰልጠኛ የገቡ አሉ። ስለዚህ በዚህ ደረጃ የአባቶቻችን አስቀጠልን እንጂ አዲስ ፍልስፍናም አይደለም። ያን ማድረግ ማለት አሁን ህዝቡ ነጻነት ምን እንደሆነ እየገባው ሲሄድ ፋኖነትን የማይቀላቀል የለም። በዛ ልክ እኛ መስራት እንደሚገባ እናውቃለን። ነገር ግን አሁን ምስራቅ አማራ ፋኖ ለጊዜው ደሴ መቀመጫ አለው። እዛ ላይ የፋኖ አዛዡም ምሪ ወዳጁንም አግኝቶ በቀላል communicate ማድረግ ይቻላል። እኛ በግንባር አካባቢ ያለውንም እንደዚሁም ስለ እያስተባበርን ስለሄድን ባለንበት አካባቢ ሁሉ እያሳተፍን ምን እያልን እዚህ ደረጃ የደረስነን። ስለዚህ አሁንም እዚህ ጋር join የሚያደርጉ ሰዎችን በመልካም ሁኔታ እንቀበላለን። ያው እናንተም የመጨረሻ መሰለኝ ላደረጋችሁን interview እናመሰግናለን።
ተኩሱን ለኛ ተውት ነው የምትለኝ?
አዎ።
እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለን።